ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሐምሌ 19 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የፋኖ ጦር ወደ ወልዲያ ከተማ በመሄድ የአገዛዙ ቅጥረኞች ላይ የጥቃት ኦፕሬሽን ፈጽሟል። ዝርዝር መረጃ ይዘናል። በወላይታ ሶዶ ዩኒቨርሲቲ ሆስፒታል ላይ የእሳት አደጋ ከፍተኛ ጉዳት አድርሶ የሆስፒታሉ ስራ ሙሉ በሙሉ አቋርጧል። የአማራ ፋኖ በጎጃም በጀግንነት የተሰዋውን የሻለቃ ሰለሞንን የሙት ዓመት መታሰቢያ አካሂደዋል። አሜሪካ ለግብጽ የጦር መሳሪያ ሽያጭ ስታጸድቅ፣ ሳውዲ አረቢያ ደግሞ ከብልጽግና ባለስልጣናት ጋር ተወያይታለች። የአፍሪካ ህብረት ለፍልስጤም ግዛት እውቅና በመስጠት ከፈረንሳይ ጎን ነን የሚል መግለጫ አውጥተዋል። ውድ አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የፋኖ ጦር ወደ ወልዲያ ከተማ በመሄድ የአገዛዙ ቅጥረኞች ላይ የጥቃት ኦፕሬሽን ፈጸመ። የአሳምነው ክፍለ ጦር ቃኞች በሰሜን ወሎ ዞን ዋና ከተማ ወልዲያ ከተማ በመግባት የአገዛዙ ሆዳደር ባንዳዎች ላይ የማያዳግም እርምጃ ወስደዋል ሲል አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ህዝብ ግንኙነት አስታውቀዋል። አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር አንድ የአሳምነው ክፍለ ጦር አንደኛና አራተኛ ሻለቃ ቃኞች ትናንት ሐምሌ 18 2017 ዓ.ም ምሽት ላይ ወልዲያ ከተማ በአንድ ፓትሮል ይንቀሳቀሱ የነበሩ የአገዛዙ ቅጥረኛ አድማ ብተናና ሚሊሻ ላይ ጥቃት በመፈጸም ሙትና ቁስለኛ ማድረጋቸውን እዙ አመልክተዋል። በሰሜን ወሎ ዞን ዋና መቀመጫ ወልዲያ ከተማ ተደጋጋሚ የከተማ ኦፕሬሽን የሚሰሩትና አስፈጻሚ የሚባለው ኃይል ላይ ጥቃት በመፈጸም የሚታወቁት አሳምነው ክፍለ ጦር አባላት በምሽቱ ጥቃት ስምንት ቅጥረኞች መኪና ላይ እንዳሉ እርምጃ መውሰዳቸው ታውቋል። ልዩ ኦፕሬሽኑ ሶስቱ ወልዲያ ህይወታቸው ሲያልፍ አምስቱ ከባድና ቀላል ቁስለኛ ሆነው ወልዲያ ሆስፒታል ገብተዋል ያለው ክፍለ ጦሩ ጥቃቱ በቀጣይም ተጠናክሮ እንደሚቀጥል አሳውቀዋል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ የወታደራዊ ግምገማውን አጠናክሮ መቀጠሉን አስታውቀዋል። ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር አንደኛ ሻለቃ ጥልቅ ግምገማ በማድረግ ያሉ ጠንካራና ደካማ ጎኖችን በመለየት ለአዲስ ተጋድሎና ድል መዘጋጀታቸውን አሳውቀዋል። ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር አንደኛ ሻለቃ የኮርና የድርጅት ከፍተኛ አመራሮች በተገኙበት ለቀናቶች ጥልቅ ግምገማ በማድረግ ሻለቃው ያለውን ደካማና ጠንካራ ጎን በመለየት ከድክመታቸው በመማርና ጠንካራ ጎናቸውን የበለጠ በማጠናከር ለአዲስ ድል እንደተዘጋጁ አሳውቀዋል። በቀጣይም ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር ሌሎች አሃዶች ላይ ተመሳሳይ ስራ በመስራት ክፍለ ጦሩ ወጥና ተመሳሳይ ቁመና በመያዝ ለአዲስ ግዳጅ ዝግጁ ሆኖ እየሰራ መሆኑን አስረድተዋል። በወላይታ ሶዶ ዩኒቨርሲቲ ሆስፒታል ላይ የእሳት አደጋ ከፍተኛ ጉዳት አድርሶ የሆስፒታሉ ስራ ሙሉ በሙሉ አቋረጠ። በደረሰው ድንገተኛ ቃጠሎ ምክንያት ሆስፒታሉ ሙሉ በሙሉ ስራ አቁሟል ሲል የወላይታ ዞን ጤና መምሪያ አስታውቀዋል። የጤና ባለሙያዎችና የአካባቢው ነዋሪዎች ተረባርበው ተኝተው የሚታከሙትንና በጽኑ ህሙማን ክፍል የነበሩትን ህይወት ማትረፍ መቻላቸውም ታውቋል። የወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ዛሬ ከባድ የእሳት አደጋ እንዳጋጠመውና በቃጠሎ ምክንያት የሆስፒታሉ ዋና የአገልግሎት ህንፃ ሙሉ በሙሉ በመውደሙ ሆስፒታሉ አገልግሎት ማቆሙን የወላይታ ዞን ጤና መምሪያ ኃላፊ አቶ ጸጋዬ ኤካ ተናግረዋል። የሆስፒታሉ ዋና ዋና ሕክምናዎችና የላቦራቶሪ ስራዎች ይከናወኑበት የነበረው ህንፃ ረጅም ዓመታትን ያስቆጠረና የቀዶ ሕክምናን ጨምሮ ተኝተው የሚታከሙና የጽኑ ህሙማን ክፍሎችን የያዘ የሆስፒታሉ ዋነኛ ህንፃ እንደነበር ገልጸዋል። ይኸው ህንፃ ከቀኑ 8 ሰዓት ተኩል አካባቢ ጀምሮ ለጊዜው መንስኤው ባልታወቀ የእሳት አደጋ ከፍተኛ ጉዳት እንደደረሰበት አቶ ጸጋዬ ኤካ አስታውቀዋል። የጤና ባለሙያዎችና የአካባቢው ነዋሪዎች በመረባረብ ተኝተው የሚታከሙትና በጽኑ ህሙማን ክፍል ውስጥ የነበሩ ታካሚዎችን ማትረፋቸውን የገለጹት አቶ ጸጋዬ ቁጥርና ሁኔታው በደንብ የሚጣራ ቢሆንም የሆስፒታሉ ትልልቅ የሕክምና መሳሪያዎችም ጉዳት ማስተናገዳቸውን ገልጸዋል። ይህ ዜና በሚጠናከርበት ሰዓት የተከሰተውን የእሳት አደጋ መቆጣጠር እንደተቻለ በወላይታ ሶዶ ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ ዋና ዳይሬክተር ዶክተር ወኪል ወልዴ የገለጹ ሲሆን በሰው ላይ ጉዳት አለመድረሱን ጠቅሰው ነገር ግን በንብረትና ሕክምና ቁሳቁሶች ላይ የደረሰው ጉዳት እጅግ ከፍተኛ ነው ብለዋል። ጉዳቱን በአሃዝ ለመግለጽ ጊዜ እንደሚፈልግ አንስተው በአደጋው ምክንያት ወደ ውጭ የወጡ ታካሚዎችንና የሕክምና ቁሳቁሶችን ደህንነቱ ወደ ተጠበቀ ቦታ መመለስ ቅድሚያ የሚሰጠው ተግባር መሆኑን አስረድተዋል።
የአማራ ፋኖ በጎጃም በጀግንነት የተሰዋውን የሻለቃ ሰለሞንን የሙት ዓመት መታሰቢያ አካሄደ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ሰለሞን ሻለቃ የሻለቃ ሰለሞንን ዓመታዊ የሙት ዓመት መታሰቢያ አድርጎ ውለዋል። የአማራን ሕዝብ በማንቃትና በማደራጀት ብሎም በመምራት የራሱን ሚና የተወጣው ሻለቃ ሰለሞን የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ሻለቃ መሪ በመሆን ጦሩን እየመራ ባለበት መስዋዕቱ ይታወሳል። ሻለቃ ሰሜን አቸፈር ከቁንዝላ ከተማ ወደ ገነት ጊዮርጊስ ልዩ ስሙ መላጢት ተራራ ቃሞ ገደል በተካሄደው አውደ ውጊያ ጠላትን ረፍርፎ ከሁለት አጃቢዎቹ ጋር ለዚህ ህዝብ የሚከፈለውን የመጨረሻ ስጦታ ውድ ህይወቱን ሐምሌ 19 2016 ዓ.ም ሰውቶ በሰማዕታትነት ማረፉን ሻለቃው አስታውሰዋል። ይህን መሰረት በማድረግም የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ በስሙ የተሰየመችው ሰለሞን ሻለቃ በዛሬው ዕለት ሐምሌ 19 2017 ዓ.ም አንደኛ ዓመት ሙት ዓመት መታሰቢያውን የክፍለ ጦር አመራሮች፣ የባህር ዳር ብርጌድና የጣናው መብረቅ ብርጌድ አመራርና አባላት እንዲሁም የአካባቢው የሃይማኖት አባቶችና የአካባቢው ማህበረሰብ በተገኘበት ታስቦ ውለዋል። አሜሪካ ለግብጽ የጦር መሳሪያ ሽያጭ ስታጸድቅ ሳውዲ አረቢያ ደግሞ ከብልጽግና ባለስልጣናት ጋር ተወያየች። የአሜሪካ የውጭ ጉዳይ ቢሮ ለግብጽ የ4.7 ቢሊዮን ዶላር የመሳሪያ ሽያጭን አጽድቀዋል። በመሳሪያ ሽያጩ መሰረት ግብጽ ራዳር፣ ሚሳይሎችና የሎጂስቲክስ እንደዚሁም የኢንጂነሪንግ ድጋፎችን ከአሜሪካ ታገኛለች ሲል አልጀዚራ ዘግበዋል። አሜሪካ ለግብጽ የምትሰጠው የአየር ስርዓት መሳሪያ ሄሊኮፕተሮችን፣ ድሮኖችን እንደዚሁም ክሩዝ ሚሳይሎችን ለመመከት ያስችላል ተብለዋል። አሜሪካ ይህንን ሽያጭ የኔቶ አባል ሀገር ካልሆኑት ዋነኛ አጋሮቿ ውስጥ የሆነችውን የግብፅን ደህንነት ለማሻሻል መሆኑን ገልጻ ይህም በመካከለኛው ምስራቅ ሰላምና የኢኮኖሚ እድገት እንዲኖር ያስችላል ብለዋል። በተጨማሪ ለግብጽ ጦር ስልጠና እና የቴክኒክ ድጋፍ ለማድረግ 26 የአሜሪካ መንግስት ሰራተኞችና 34 ኮንትራክተሮች ወደ ግብጽ ያመራሉ ተብለዋል። የመሳሪያ ሽያጩን የአሜሪካ የውጭ ጉዳይ ቢሮ ያጸደቀው ሲሆን በቀጣይ የኮንግረሱ ውሳኔ ይጠበቃል። ከ1979 ጀምሮ ግብጽ ከእስራኤል ጋር የሰላም ስምምነት በመፈራረሟ ከአሜሪካ የመሳሪያ ሽያጭና ድጋፍ በገፍ እያገኘች እንደሆነ ዘገባው አስታውሰዋል። ግብጽ ከእስራኤል በመቀጠል ከአሜሪካ ሁለተኛዋ ከፍተኛ የወታደራዊ ድጋፍ የሚደረግላት ሀገር ስትሆን ከ1979 ጀምሮ በየዓመቱ የ1.3 ቢሊዮን ዶላር ወታደራዊ ድጋፍ ከአሜሪካ እያገኘች እንደምትገኝ የሚድል ኢስት ሞኒተር ዘገባ ጠቅሷል። ይህ በእንዲህ እንዳለ በቀጠናው የፖለቲካ አሰላለፍ ከግብጽና ኤርትራ ጎን የተሰለፈችው የመካከለኛው ምስራቅ ጉልበተኛ አገር ሳውዲ አረቢያ ውጭ ጉዳይ ሚኒስትር ከብልጽግናው ሚኒስትር ጋር መወያየታቸው ተሰምተዋል። የሳውዲ አረቢያ የውጭ ጉዳይ ሚኒስትር ልዑል ፋይሰል ቢን ፋርሃን ከጌዲዮን ጢሞቴዎስ ጋር ትናንት አርብ ሐምሌ 18 2017 ዓ.ም በስልክ መወያየታቸውን የሳውዲ የውጭ ጉዳይ ሚኒስትር አስታውቀዋል። ሚኒስትሮቹ በሁለትዮሽ ግንኙነታቸው ዙሪያ ውይይት ያደረጉ ሲሆን በቀጠናው ያሉትን ተግዳሮቶች ለመፍታት እየተደረጉ ያሉ ጥረቶችን ጨምሮ በቅርብ ጊዜ በተከሰቱ ቀጠናዊ ጉዳዮች ዙሪያ ያላቸውን አስተያየት ተለዋውጠዋል የተባለ ሲሆን ሳውዲ ከኤርትራ ጋር ጦርነት እንዳይጀመር አስጠንቅቃለች። የአፍሪካ ህብረት ለፍልስጤም ግዛት እውቅና በመስጠት ከፈረንሳይ ጎን ነን የሚል መግለጫ ወጣ። የአፍሪካ ህብረት ኮሚሽን ሊቀመንበር መሐሙድ አሊ ዩሱፍ ፈረንሳይ ለፍልስጤም ግዛት እውቅና ለመስጠት መወሰኗ ከህብረቱ አቋም ጋር የሚጣጣም መሆኑን ተናግረዋል። ሊቀመንበሩ ከወራት በፊት በአዲስ አበባ በተካሄደው 38ኛው የህብረቱ ምክር ቤት ስብሰባ ወቅት አፍሪካ ለፍልስጤም ህዝቦች የራስን እድል በራስ የመወሰን መብታቸውን ለማስከበር ቁርጠኛ መሆኗን አስታውሰው ሲሆን የፈረንሳይ ውሳኔ ከአፍሪካ ህብረት የረጅም ጊዜ አቋም ጋር የሚጣጣም መሆኑን ገልጸዋል። ሊቀመንበሩ ይህንን ውሳኔ በዓለም አቀፍ ህግና በተባበሩት መንግስታት የውሳኔ ሀሳቦችን መሰረት በማድረግ ለእስራኤልና ፍልስጤም ግጭት ፍትሐዊ፣ ዘላቂና ሁሉን አቀፍ መፍትሄ ለማምጣት ትልቅ እርምጃ አድርገው እንደሚመለከቱት ተገልጿል። የፍልስጤም ህዝብ ህጋዊ ፍላጎቶችን በመደገፍ ረገድ የአፍሪካ ህብረት የማይናወጥ ድጋፍ እንዳለው ገልጸዋል። አሜሪካ፣ እንግሊዝ፣ ጀርመንና ሌሎች በርካታ ሀያላን የምዕራባውያን ሀገሮች እውቅና ለመስጠት ፈቃደኛ ባይሆኑም 220 የእንግሊዝ ወይም ብሪታንያ የፓርላማ አባላት ጠቅላይ ሚኒስትር ስታርመር ለፍልስጤም ግዛት እውቅና እንዲሰጡ ጠይቀዋል። የገዢው የሌበር ፓርቲ ተወካዮችን ጨምሮ 220 የብሪታንያ የፓርላማ አባላት መንግስታቸው ለፍልስጤም በይፋ እውቅና እንዲሰጥ በትናንትናው ዕለት መጠየቃቸውን ቢቢሲ ዘግበዋል። ለፍልስጤም ሀገርነት የድጋፍ ድምጾች የበረከቱ መሆናቸውን የጠቀሰው ዘገባው በጠቅላይ ሚኒስትር ሰር ኪር ስታርመር ላይ ጫና እንዲበረታ የሚያደርግ ይሆናል ብለዋል። የፓርላማ አባላቱ ጥያቄ የተሰማው የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ሀገራቸው በመስከረም ወር በተባበሩት መንግስታት ድርጅት ስብሰባ ላይ ለፍልስጤም ሀገርነት በይፋ እውቅና እንደምትሰጥ ከተናገሩ 24 ሰዓት ባልሞላ ጊዜ ውስጥ እንደሆነ ተገልጿል።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።